ሰላም ሰላም መድፈኞች፣ እንዴት ናችሁ? ከአርሰናል ጋር በዚህ ሰዓት የተሰሙ የዝውውርና ሌሎች ሰበር መረጃዎችን ይዤ መጥቻለሁ። ይህን ቻናል like፣ share አድርጉ። ፕሮግራማችንን በምንለቅበት ሰዓት በፍጥነት እንዲደርሳችሁ የደውል ምልክቱን በመጫን subscribe አድርጉን። ያው እንደሚታወቀው የክረምት የዝውውር ወቅት ክለባችን በጣም ከበዙ ተጫዋቾች ጋር ስሙ እየተነሳ ነበር። በተለይ ከሪካርዶ ካላፊዮሪ ጋር። የካላፊዮሪን ዝውውር አጠናቀን አሁን ደግሞ የሚኬል ሜሪኖ ዝውውር ለማጠናቀቅ ከጫፍ እንደደረስን የተለያዩ የመረጃ ምንጮች እያጋሩ ነው። የታወቀው የዝውውር የመረጃ ተንታኝ ፋብሪዚዮ ሮማኖ በኤክስ ገጹ ያጋራው አርሰናል ሜሪኖን ለማዘዋወር ከፊት ሆኖ እየመራ እንደሚገኝ የገለጸ ሲሆን፣ ጣሊያናዊው ሌላኛው የዝውውር ጋዜጠኛ ኒኮሎ ሻሪያ ደግሞ መድፈኞቹ ለሜሪኖ እስከ 2028 ኮንትራት እንዳቀረቡለት እየዘገበ ነው። የሪያል ሶሲዳድ ፕሬዚዳንት ደግሞ በክለባቸው ቢቆይ ደስተኛ እንደሆኑ ነገር ግን የቀረበለትን የአንድ ዓመት የኮንትራት ማራዘሚያ እንዳልተቀበለው በመግለጽ ሚኬል ሜሪኖ ከክለባቸው ሊለቅ ጫፍ እንደደረሰ እየገለጹ ይገኛል። ሌላኛው ወደ አርሰናል ሊገባ ይችላል ሲባል የነበረው ቪክቶር ኦሲሜን ቼልሲ በሮሜሎ ሉካኩ ልዋጭ ሊወስደው ነው የሚል ዜና ሲሰማ አብዛኛው የመድፈኞቹ ደጋፊዎች ደንግጠው ነበረ። አሁን ግን ወኪሉ ሮቤርቶ ካሌንዳ ምንጩ ያልታወቀ የተፈበረከ ወሬ ነው በማለት ለፋብሪዚዮ ሮማኖ ምላሽ ሰጥተዋል። አሁንም ከናፖሊ እንደሚለቅ የታወቀው ኦሲሜን ማረፊያው የት እንደሚሆን አልታወቀም። ያው የለጠፉበት የተጋነነ ዋጋ ብዙ ክለቦችን እያራቀ እንደመጣ ይታወቃል። በዚህ ዋጋ ክለባችን ያስፈርሟል ወይ የሚለውን አብረን የምናየው ይሆናል። እስቲ እናንት መድፈኞች ግን ኦሲሜን ወደ ክለባችን ቢመጣ ምን ያህል ዋንጫ የሚኖረን ተስፋ ከፍተኛ እንደሆነ በ comment box ኡ ላይ ብታጋሩን ደስ ይለናል። ሌላኛው ከክለባችን ጋር የተያያዘው ተጫዋች ሌሮይ ሳኔ ነው። ያው ሌሮይ ሳኔ ጀርመናዊው የባየር ሙኒክ የመስመር ተጫዋች ነው። እንደምታውቁት በፕሪሚየር ሊግ የሲቲ ተጫዋች የነበረው ሳኔ ከጋርዲዮላ ጋር በምን ጉዳይ ተጋጭቶ እንደወጣ ባይታወቅም ከአርቴታ ጋር ጥሩ ግንኙነት ነበረው። በሙኒክ አንድ ዓመት ኮንትራት የቀረው ሳኔ በጀርመን የመቆየት ፍላጎት ቢኖረውም ማይክል ኦሊስን ከክሪስታል ፓላስ ያመጡት ሙኒኮች የኮንትራት ማራዘሚያ ስላላቀረቡለት መድፈኞቹ ጉዳዩን በጥብቅ እየተከታተሉት እንደሆነ የስካይ ስፖርት ጀርመኒ እየገለጸ ነው። ሳኔና አርቴታ በሲቲ በጣም የሚዋደዱ ሰዎች ነበሩ። አንዳንድ ብቃቶቹ ላይ የአርቴታ ምክር ታክሎበት ለውጥ እንዳመጣ ሳኔ ራሱ መናገሩ ይታወቃል። ይህ ግንኙነታቸው በአርሰናል ይቀጥሉታል ወይ የሚለውን አብረን የምናየው ይሆናል። የ pre-season ጨዋታችን ሮብ ሌሊት 8:30 ከሊቨርፑል ጋር በአሜሪካ ክለባችን ከተጫወተ በኋላ በቀጣይ ሮብ በኤምሬትስ ባየር ሌቨርኩሰንን እንዲሁም እሁድ ከሊዮን ጋር እንጫወትና ለቀጣይ የፕሪሚየር ሊግ season እንዘጋጃለን ማለት ነው። እስከዛ ድረስ ግን የመስመር አጥቂ ማለትም የቡካዮ ሳካ bench እና ጥሩ የሆነ አማካይ ክለቡ ማስፈረም እንዳለበት ብዙ ደጋፊዎች እየተናገሩ ነው። የሲቲን የበላይነት ለመገርሰስ ክለባችን ብዙ እንቅስቃሴ እያደረገ ይገኛል። አሁን አዲስ እየተሰሙ ያሉ ዜናዎች ደግሞ የ16 ዓመቱ ታዳጊ የክለባችን አጥቂ የነበረው ቺዶ ኦቢ ማርቲን ማንቸስተር ዩናይትዶች እንደው ያው ሊያስፈርሙት በሳምንት 30 ሺህ ፓውንድ ደሞዝ እንዳቀረቡለት የተነገረ ነው። ለ16 ዓመት ልጅ በጣም የተጋነነ ደሞዝ ነው። ያው ማንቸስተር ዩናይትዶች የእኛን ጥላ እንደሚከተሉ ይታወቃል። ሌላኛው ኤሚል ስሚዝሮ ደግሞ ወደ ፉልሃም ሊገባ ከጫፍ ደርሷል። እዛው መድፈኞቹ አካዳሚ ላይ ያደገው ስሚዝሮ በቂ የመጫወቻ ጊዜ ያለማግኘትና ጉዳት የእግር ኳስ ሕይወቱን ያጓተቱበት እንደሆነ ይታወቃል። ያው ብዙዎቹ የመድፈኞቹ ደጋፊዎች የስሚዝ ሮ መልቀቅ ብዙም ባይዋጥላቸውም ለክለቡ እድገት ሲባል፣ ለራሱም ለተጫዋቹ ጥቅም ሲባል ክለቡን ቢለቅ ብዙ ደጋፊዎች ቢያዝኑም ግን ያው ሚኬል አርቴታ የወሰነው ትክክለኛ ውሳኔ ነው ማለት ይቻላል። ሌላኛው ከመድፈኞቹ ጋር ስሙ እየተያዘ ያለው ተጫዋች ደግሞ ቪክቶር ጎይኮሬሽ ነው። እንደሚታወቀው የፖርቹጋል ክለቦች የተጋነነ ዋጋ መጥራት ያው ልማዳቸው ነው። ኤንዞ ፈርናንዴዝን እንዴት አድርገው ለቼልሲ እንደሸጡ ይታወቃል። አሁን ደግሞ ለጎይኮሬሽ 84 ሚሊዮን ፓውንድ ለጥፎበታል። አርሰናል ግን ከ50 እስከ 60 ሚሊዮን ፓውንድ እሱንም በተከፋፈለ ክፍያ እያቀረቡ እንደሆነ እየተነገረ ነው። ወደ ፖርቹጋል ስፖርቲንግ ሊዝበን ከመሄዱ በፊት በእንግሊዝ ፕሪሚየር ሊግ ዝቅ ባለው ወይም EFL በሚባለው ለኮቨንትሪ ሲቲ ይጫወት የነበረው ጎይኮሬሽ የጎል አግቢ ማሽን እንደሆነ ይታወቃል። የመድፈኞቹ ደጋፊዎች ከኦሲሚየን ወይም ከጎይኮሬሽ አንዱ እንዲመጣ እየወተወቱ ሲሆን በተለይ ካይ ሃቨርትዝ ሆነ ጋብሪኤል ጂሰስ ጨራሽ አጥቂ ባለመሆናቸው ክለባችን የሚፈጥረውን የግብ ዕድል የሚጨርስ አጥቂ ያስፈልጋል እየተባለ ነው። እዚህ ጉዳይ ላይ ያው መፍትሄ የማንፈልግበት ከሆነ በቀጣይም ያው ተመልሰን ችግር ውስጥ እንገባለን የተባለ ነው። በተለይ ደግሞ በ low block ወይም ደግሞ space ኦችን ደፍነው የሚጫወቱ ክለቦች ምን ያህል እንደሚያስቸግሩን በፉላም፣ በዌስትሃም እና በአስቶን ቪላ ጨዋታ አይተናል። በተለይ የአስቶን ቪላ ጨዋታ ምን ያህል የሚያበሳጭ ጨዋታ እንደሆነ የአርሰናል ደጋፊ የሚያውቀው ነው።
ያን ሁሉ የግብ ጫና፣ የግብ ሙከራዎችን አድርገን ያን ሁሉ ጫናዎችን ፈጥረን ቪላ ሁለት ኳሶችን አገኘ፣ ሁለቱን ጎል አገባ። ያው የዋንጫ ተስፋችንም በዛው ተመናመነ ማለት ነው። ስለሆነም ከዚህ በመነሳት የፊት አጥቂ ያስፈልገናል እየተባለ ነው። ሌላው የሪካርዶ ካላፊዮሪ መምጣት ያው ፖላንዳዊን ጃኮብ ኪዮር ከክለቡ የመውጣት ጉዳዩን ያፈጥኗል እየተባለ ሲሆን መድፈኞቹ ከአሜሪካ ሲመለሱ ያው ኪዮር ይለቃል እየተባለ ነው። ያው ያኮብ ኪዮር ብዙም ተስፋ የተጣለበት ተጫዋች ነበረ፣ ግን እንዳየነው በእንቅስቃሴ ደካማ ተጫዋች ነው። የሪካርዶ ካላፊዮሪ መምጣት ደግሞ ያው ጃኮብ ኪዮር አለ፣ በዛ ቦታ ላይ ዚንቼንኮ አለ፣ ቶሚያሱን በዛ በኩል ይጫወታል። እንደገና ደግሞ ጁሊያን ቲምበርን በዛ በኩል አለ። ስለሆነም ያው አንዱ ተጫዋች መልቀቅ አለበት። ያው ኤሲ ሚላኖች ፈላጊዎች ናቸው እየተባሉ ነው፣ የምናየው ይሆናል። በመጨረሻም በዩሮ 24 እስከ መጨረሻው ማለትም እስከ ዋንጫ እና እስከ ግማሽ ፍጻሜ ድረስ አብረው ከብሔራዊ ቡድናቸው ጋር የነበሩ ተጫዋቾች በቂ ጊዜ እንዲያገኙ በማለት በ pre-season ወደ አሜሪካ አልተጓዙም። እነሱም ቡካዮ ሳካ፣ ዴክላን ራይስ፣ ዊሊያም ሳሊባ እና አሮን ራምስዴል ናቸው። በሳምንቱ መጨረሻ ያው ክለቡን ይቀላቀላሉ ተብሎ ይጠበቀ ነው፣ በዛው በእንግሊዝ ማለት ነው። በዛው በእንግሊዝ ክለባችን በነገራችን ላይ ያው ዝግጅቱን ይቀጥላል። የኤምሬትስ ካፕ አለ። ሮብ ከባየር ሌቨርኩዘን ጋር ይጫወትና ቀጣይ እሁድ ደግሞ ከኦሎምፒክ ሊዮን ጋር ይጫወታል። ከክለቡ መልቀቅ እንደሚፈልግ እየገለጸ ያለው አሮን ራምስዴል ያው በሽያጭ መሄድ አይመስለንም። ያው በሽያጭ ክለቦች ያው ደሞዙም ከፍተኛ ነው። የአርሰናል ያለጠፈበት 40 ሚሊዮን ፓውንድም ከፍተኛ በመሆኑ በውሰት ይለቃል እየተባለ ነው። እንደሚታወቀው ራምስዴል የሚለቅ ከሆነ በረኛ በግድ ያስፈልገናል ማለት ነው። የወልቭሱን ዳን ቤንትሌይ 30 ዓመቱ ነው እና የኤስፓኞሉን ዮዋን ጋርሺያ የ24 ዓመት ተጫዋች ነው፣ ማለት የ23 ዓመት በእቅድ እንደተያዙ እየተነገረ ነው። ራምስዴል የሚለቅ ከሆነ ዴቪድ ራያን የሚተኩት የዴቪድ ራያ bench የሚሆኑ ሁለት በረኞች ያስፈልጋሉ። ዳን ቤንትሌይ እና ዮዋን ጋርሻ እየተባሉ ነው። በተለይ ዮዋን ጋርሻ ከስፔን ኦሎምፒክ ቡድን ጋር ያው በፈረንሳይ በፓሪስ ኦሎምፒክ ይገኛል። በጣም ምርጥ ተጫዋች ነው። በእግሩ በጣም ኳሶችን በደንብ ለ build up የሚሆን በረኛ ነው እየተባለ ነው። በዚህ ሰዓት ያሉን ከክለባችን ጋር የተያያዙ የዝውውር ዜናዎች እነዚህ ናቸው። ይህንን ቻናል አብረን እናሳድገው እንላችኋለን በትህትና። ከደጋፊ ለደጋፊዎች የቀረበ ነው። ለዚህ ሰዓት ያሉን መረጃዎች እነዚህ ናቸው። እናመሰግናለን።